ወሰዱሱ ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 15 ለመስከረም በዛቲ ዕለት ኮነ ፍልሰተ ሥጋሁ ለቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 15 በዚች ቀን የዲያቆናት አለቃ የሰማዕታት መጀመሪያ ለሆነ ለቅዱስ እስጢፋኖስ የሥጋው ፍልሰት ሆነ። ይህም እንዲህ ነው። ካረፈበት ጊዜ ብዙ ዓመታት ካለፉ በኋላ 300 ዓመት ያህል ከዚያም የሚበዛ ጻድቁ ቆስጠንጢኖስ ሲነግስ የቀናች ሃይማኖትም ተገልጣ የሕያው እግዚአብሔር አምልኮት በሁሉ ሲዘረጋ ያን ጊዜ የቅዱስ እስጢፋኖስ ስጋው ባለበት አቅራቢያ የገዳም የገማልያል ቦታ በምትባል በኢየሩሳሌም በአንዲት ቦታ አንድ ሰው ይኖር ነበር። የዚያም ሰው ስም ሉኪያኖስ ነው። ተጋዳይ የሆነ እስጢፋኖስም ብዙ ጊዜ በሕልም ተገለጠለት፣ እንዲህም ብሎ አስረዳው። እኔ እስጢፋኖስ ነኝ፣ ስጋዬ በዚህ ቦታ ተቀብሮ አለ። ያም ሉኪያኖስ የሚባል ሰው የኢየሩሳሌም ኤጲስቆጶስ ወደ ሆነው መጥቶ በራእይ ያየውን ይህን ነገር ነገረው። ኤጲስቆጶሱም ሰምቶ እጅግ ደስ አለው። ያን ጊዜም ሁለት ኤጲስቆጶሳትን ካህናትንና የቤተ ክርስቲያንን ሰዎች ሁሉ ከእርሱ ጋር ይዞ ተነሳ። የቅዱስ እስጢፋኖስም ስጋው በውስጥ ወዳለበት ወደዚያ ቦታ ደርሰው ሊቆፍሩ ጀመሩ። ታላቅ ንውጽውጽታም ሆኖ የቅዱስ እስጢፋኖስ ስጋ በውስጡ ያለበት ሳጥን ተገለጠ። ከእርሱም እጅግ በጎ የሆነ የሽቱ መዓዛ ሸተተ። በሰማያት ለእግዚአብሔር ምስጋና ሆነ፣ በምድርም ሰላም ለሰው ነጻነቱ ይሰጠው ዘንድ በጎ ፈቃድ እያሉ ሲያመሰግኑ የመላእክትን ቃሎች ሰሙ። እንዲህም መላልሰው ሶስት ጊዜ አመሰገኑ። ኤጲስቆጶሳቱና ካህናቱም የቅዱስ እስጢፋኖስን ስጋ በያዘ ሳጥን ፊት ለጌታ ሰገዱ። ከዚህም በኋላ ወደ ጽርሐ ጽዮን እስኪያደርሱት ብዙ መምህራን መብራቶችን አብርተው በመያዝ በማሕሌት ምስጋና እየዘመሩ ተሸከሙት። ከዚህም በኋላ እንዲህ ሆነ። በኢየሩሳሌሙ ነዋሪ የሆነ የቁስጥንጥንያ ተወላጅ ስሙ ለእስክንድሮስ የሚባል ሰው ነበረ። ለቅዱስ እስጢፋኖስም ውብ የሆነች ቤተ ክርስቲያን ሰርቶለት ስጋውን አፍልሰው ወደ እርሷ ወስደው አኖሩት። ከ5 ዓመት በኋላም ለእስክንድሮስ አረፈ። ሚስቱም በቅዱስ እስጢፋኖስ አስከሬን ጎን ቀበረችው። ከሌሎች 5 ዓመቶችም በኋላ የእለእስክንድሮስ ሚስት የባሏን አስከሬን ወደ ቁስጥንጥንያ ሀገር ይዛ ልትሄድ አሰበች። ባሏንም ወደ ቀበረችው ወደ ባሏ እርሱ ባሏ ወደ ሰራት ቤተ ክርስቲያን ሄደች። የባሏ ስጋ ሳጥን ግን የቅዱስ እስጢፋኖስን ስጋ በያዘ ሳጥን አምሳል ነበር። በእግዚአብሔር ፈቃድ የቅዱስ እስጢፋኖስ ሳጥን ወስዳ እስከ አስቃላን ከተማ ተሸከመችው። ከዚያም ወደ ቁስጥንጥንያ ልትጓዝ በመርከብ ተሳፈረች። በመርከብም ስትጓዝ ከሳጥኑ ጣዕም ያለው ምስጋናን የምትሰማ ሆነች። እጅግም አድንቃ ያን ሳጥን ልታየው ተነሳች። በውስጡ የቅዱስ እስጢፋኖስ ስጋ ያለበት ሳጥን እንደሆነም ተረዳች። ይህም የሆነው ክብር ይግባውና በእግዚአብሔር ፈቃድ እንደሆነ አወቀች። ወደ ኢየሩሳሌም ትመለስ ዘንድ አልተቻላትም። ይህንንም ታላቅ ጸጋ ስለሰጣት ልዑል እግዚአብሔርን አመሰገነች። ወደ ቁስጥንጥንያ ሀገርም በደረሰች ጊዜ ያቺ ሴት ወደ ንጉሱ ሄዳ የቅዱስ እስጢፋኖስን ዜና ከእርሱ የሆነውን ታምራትን ወደ ቁስጥንጥንያ ሀገር ወደ ወደብም እንደደረሰ ነገረችው። ሰምቶም እጅግ ደስ አለው። ንጉሱም ከሊቀ ጳጳሳቱና ከካህናቱ ከሕዝቡም ሕዝቦቹም ጋር ወጣ። ከወደብም በክብር አንስተው ወደ መንግስት አዳራሽ እስኪያስገቡት ድረስ በፍጹም ደስታ እየዘመሩና እያመሰገኑ ተሸክመው ተጓዙ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ከእርሱ ተአምራትን ገለጠ። በሰረገላ ስጋውን ጭነው በሁለት በቅሎዎቹ በሚስቡት ጊዜ ከቆስጠንጢኔዎስ ከሚሉት ቦታም ሲደርሱ የቅዱስ እስጢፋኖስን ስጋ በዚያ እንዲያኖሩ ስለፈቀደ የሚስቡት በቅሎዎች ቆሙ፣ አልተንቀሳቀሱም። በቅሎዎቹንም ይመቷቸው ጀመሩ። የቅዱስ እስጢፋኖስን ስጋ በዚህ ሊያኖሩ ይገባል የሚል ቃል ከአንዱ በቅሎ ሰሙ። ይህንንም ያዩና የሰሙ ሁሉም አደነቁ፣ እግዚአብሔርንም አመሰገኑት። የበለዓምንም አህያ ያናገራት እርሱ እነዚህን የቅዱስ እስጢፋኖስን ስጋ የተሸከሙትን በቅሎዎች ያናገራቸው እርሱ እንደሆነ አወቁ። ንጉሱም በዚያ መልካም የሆነች ቤተ ክርስቲያን ሰርተው ይህን የከበረና ንጹሕ የሆነ ዕንቁ ባህሪ በውስጧ እንዲያኖሩ አዘዘ። ይኸውም ለተመሰገነና ለተባረከ ሐዋርያ የዲያቆናት አለቃና የሰማዕታት መጀመሪያ ለሆነ እስጢፋኖስ ስጋው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ እስጢፋኖስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለእስጢፋኖስ አፍልሶ ስጋሁ ዘተሃበሉ በዲበ አብቅልት 42 እንዘ ያሌዕሉ አመ ነድኦሙ ሶቤ ላርአዮ አብይ ኃይሉ ነበበ በቅል እንዘ ይብል አሐዱ ምእሉ መካነ ስጋሁ ለቅዱስ በዚየ ይደሉ።
በዚችም ቀን ደግሞ ጠራው ከሚባል አገር ለከበረ ጻድቅ አባት አባ ጴጥሮስ የረፍቱ መታሰቢያ ሆነ። ይህም ቅዱስ ከእናቱ ማኅፀን ጀምሮ ለእግዚአብሔር የተሰጠ የስለት ልጅ ነው። በአደገም ጊዜ ለታላቅ ተጋድሎ ከልቡ በቆራጥነት ተነሳ። በቀንና በሌሊትም በጾም በጸሎትን ተወስኖ ሁልጊዜ እግዚአብሔርን የሚያገለግል ሆነ። ሰው የሚመገበውንም ምንም አይመገብም፣ በዱር ያገኘውን ጥቂት ሳርን ይመገባል እንጂ። ደገኛው ምግቡ ግን ክብር ይግባውና የጌታችን የኢየሱስ ክርስቶስን ስም መመስገን ነው። በዚህ ምግባቸውን የእግዚአብሔር ምስጋና የሆነ መላእክትን መሰላቸው። አሎን በሚባል የወንዝ ውሃ ላይም ይመላለስ ዘንድ ተገባው። እግሮቹም አይርሱም። ስጋ እንደሌለው መንፈስ እስከሚሆን በሕይወቱ ዘመን ሁሉ ከችግር ብዛትና ከሚለብሰው የብረት ልብስ ክብደት የተነሳ ስጋው እጅግ ደርቆ የረቀቀም ሆኖ ነበርና በእንዲህ ያለ ተጋድሎም እግዚአብሔርን ካገለገለው በኋላ ወደ እርሱ ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ትድረሰን ለዘላለሙ። ሰላም እብል ለጴጥሮስ ብሕትው ኮከበ ጠራው ወውስተ ዓለም ህሩም እምበሌ አህብስት መጸው ወፄው እስከ አስተርአየ በአምሳለ ምትሃት ህስው ተሴሰዮ ሳይር አብደረ በበዱ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 16 በዚች ቀን ከጌታችን ኢየሱስ ክርስቶስ መቃብር ላይ ቤተ ክርስቲያን የታነጸችበትና የተቀደሰችበት ነው። በዚችም ቀን በፋርስ ንጉሥ አሜኔሶር እጅ ተማርኮ ወደ ነነዌ አገር የተወሰደ ከንፍታሌም ነገድ የገባኤል ልጅ ጦቢት አረፈ። በዚችም ቀን ዳግመኛ የቅዱሳን የወርቅላ፣ የስምዖን፣ የመርቄኖስ፣ የሃሊ፣ የሮቂኖስ፣ የሉክያኖስ፣ የአርዝማኖስ፣ የጴጥሮስ፣ የሃና መታሰቢያቸው ሆነ። ተርታ ነገርንም እንዳይናገር ደንጊያ ጎርሶ የኖረ የአባ ጋቶን ረፍቱ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ዘአቅረብኩ ማሕሌተ ዘኪርያ ይላፈም ለተጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸዲቀ መበለት ውኩፈ ምለ አቡኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘ አጻፎ ዘይደርስ ወለዘ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሳህሉ ወምሕረቱ የሀሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታውና ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው፣ እወቁ፣ ሰማይን ዝናብ ያዘንብ ዘንድ ብታዙት ያዘንብላችኋል። ምድርም ሳሩን ቅጠሉን ታበቅል ዘንድ ብታዟት ታበቅላለች። ባህሮችና ወንዞች ውሆችም ሁሉ የእግራችሁ ጫማ አንዳችም እርጥበት ሳይነካው በባህር ላይ እየተራመዳችሁ እስከምትሄዱ ድረስ ይታዘዙላችኋል፣ ይገዙላችሁማል። የምትሄዱባት አገር ጎዳናዋ ሩቅ ቢሆን በደመና ተጭናችሁ ለመሄድ ስልጣን ይኖራችኋል። ብዙ ጎዳና በመጓዝ እግራችሁ አይደክምም፣ ምድርን እንደ ሸማ ለመጠቅለል ትችላላችሁና። ታላላቅ ተራሮችና ኮረብቶች ዝቅ ብለው ተስተካክለው ትክክለኛ ጎዳና ይሆንላችኋል። ነገስታት ይሰግዱላችኋል፣ መኳንንትና መሳፍንት ያከብሯችኋል። ጥበበኞች ከጥበባችሁና ከተአምራታችሁ የተነሳ ፈጽሞ ያደንቋችኋል። መምህራንም ነገራችሁን ያደምጣሉ። እናንተንም በተመለከቱ ጊዜ ልቦናቸው ይመሰጣል፣ ምክራቸውም ይጠፋል። ሐሳበ ከዋክብት በተአምራታችሁ ይጠፋል። የስራይም ስራ ሁሉ በቃላችሁ ይሻራል። ለእናንተ ሀብተ ክህነትና ሀብተ ትንቢት እሰጣችኋለሁ። እናንተም ለወደዳችሁት ወገን ትሰጡታላችሁ። እኔን ያዩ ዓይኖቻችሁ ንዑዳን ክቡራን ናቸው። ቃሌን የሰሙ ጆሮቻችሁ ብሩካን ናቸው። ስጋዬን የዳሰሱ እጆቻችሁ ንዑዳን ክቡራን ናቸው። እኔ የመረጥኳቸው ብዙዎች ነቢያትና አበው ጻድቃን እኔን ሊያዩ ተመኝተዋል፣ አላዩም። እናንተ የሰማችሁትንም ለመስማት ወደዱ፣ ለመስማትም አልቻሉምና። እወቁ፣ እውነት እላችኋለሁ ብዙዎች የቀደሙ ኃይለኞች ኃይላችንም ቀደምት ይሆናሉና። ትእዛዜን ጠብቁ፣ የነገርኳችሁም ወደ ላይ ወደ ሰማይ እስከማድረግ ድረስ ለማንም አትንገሩ። ዛሬ ግን በልቡናችሁ ሰሌዳ ጽፋችሁ በውስጣዊ መዝገባችሁ አኑሩት። ለእናንተ የገለጽኩላችሁን ምስጢራቴንም ጠብቁ፣ ከእነርሱ አንዱን እንኳን አታጥፉ። እወቁ፣ ሁልጊዜ ትተክዙ ዘንድ አልተዋችሁም። ነገር ግን እወቁ፣ ለጥቂት ጊዜ ትፈልጉኛላችሁ፣ አታገኙኝም፣ እኔ ወደምሄድበት እናንተ መምጣት አይቻላችሁምና። በዚህም ጊዜ ሐዋርያት እኔ ወደምሄድበት መምጣት አትችሉም ስላላቸው ተከዙ። እርስ በርሳቸውም ለማየት የማትችሉበት ቦታ ወዴት ይሄድ ይሆን ተባባሉ። ስለዚህም ደቀ መዛሙርቱ ተከታተሉት። ጌታ ኢየሱስ ክርስቶስም ስለ ነገራቸው ነገር ግራ መጋባታቸውን አውቆ ወንድሞቼ ሆይ ስለ ነገርኳችሁ ነገር አትሰነካከሉ። እኔ የነገርኳችሁ ወይም የገለጽኩላችሁ ልቡናችሁ አይምሯችሁ መዝኖ መሸከም የሚችለውን ያህል ነውና እወቁ። መንፈስ ብርቱ ሲሆን ስጋ ደካማ ነውና። በእኔ ላይ ለሚመጣው መከራ ዛሬ ብዙውን በነገርኳችሁ ነበር። ነገር ግን ሸክሙን አትችሉትም። ስለዚህ ልነግራችሁ አልፈቀድኩም። የነገርኳችሁ ብቻ ጠብቁ። ክብርና ምስጋና ለእርሱ ይሁንና ጌታ ኢየሱስ ክርስቶስ እንዳይሰናከሉ ለደቀ መዛሙርቱ ሐዋርያት ይህን ነገራቸው። ይቅርታውና ቸርነቱ ለዘላለም በእውነት ለሁላችን ይደርብን ለዘላለሙ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።